የቅዱስ ቤተሰብ ካቶሊክ ጸሎት ቤት መስከረም 8 2015 ዓ.ም በሙከጡሪ ተባረከ። የሐዋርያ ቅዱስ ጳውሎስ ልዑካን እህቶች ከአዲስ አበባ 80 ኪሎ ሜትር ርቀት ላይ በውጫሌ ወረዳ በሚገኘው ሙከጡሪ በሚባል መንደር ለ15 ዓመታት እያገለገሉ ያሉ ሲሆን አሁንም ማህበረሰቡን በተለያየ አገልግሎት በማገዝ ላይ ይገኛሉ። እንደ አውሮፓውያን አቆጣጠር በ2008 ዓ.ም የቅዱስ ዮሴፍ የህጻናትና እናቶች ማዕከል ገንብተው አገልግሎት እየሰጡ ሲሆን በተጨማሪ ለ380 ህጻናት የመዋለ ህጻናት ትምህርት ይሰጣል። በስምንት ወረዳዎች የመጠጥ ውሃዎችን ማስቆፈርና የጓሮ አትክልት መትከል ስራዎችን ተሰርተዋል። በእነዚህ አገልግሎታቸው የአካባቢው ማህበረሰብ ደስተኛ ነው። ከማህበራዊ ስራ ባሻገር ከመንደሩ ተወላጆች ጋር በተለያየ ጊዜያት የሰላምን ጸሎት የሚጸልዩ ሲሆን በዚህ ተግባራት በሃይማኖት መካከል የአንድነት መንፈስን ፈጥረዋል። ይህም የአዲስ ጸሎት ቤት ከማህበረሰቡ ጋር በአንድነት የሚጸልዩበት በይነ ሃይማኖታዊ የጸሎት ቦታ ይሆናል። የሙከጡሪ ቅዱስ ቤተሰብ ካቶሊክ ጸሎት ቤት በካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን የተባረከ ሲሆን የሐዋርያዊው ቅዱስ ጳውሎስ ልዑካን እህቶች እንዲሁም ጥሪ የተደረገላቸው እንግዶችና ምዕመናን ተገኝተዋል። የሐዋርያዊው ቅዱስ ጳውሎስ ልዑካን እህቶች እንደ አውሮፓውያን አቆጣጠር በ2007 ዓ.ም በአዲስ አበባ ካቶሊካዊ ሰበካ እንዲሰሩ የተጋበዙ ሲሆን በአሁን ሰዓት በነቀምትና በጅማ ቦንጋ ሀገረ ስብከት ሐዋርያዊ አገልግሎት እየሰጡ ይገኛሉ።